ሰላም ሰላም። ከዚህ በፊት አንድ ቪዲዮ ከ IC ጋር ወይም ደግሞ ከትራንዚስተር ጋር በተመለከተ ለቅቄላችሁ ነበረ። የለቀኩትን ቪዲዮ message ወይም ደግሞ text ስመለከት ብዙ text አላገኘውም። ሁለት ልጆች ብቻ ናቸው ወይም ሁለት ወንድሞች ብቻ ናቸው ይህን ለመሞከር text ያደረጉልኝ ይመስለኛል። ጥያቄው የከበደ ወይም ከፍ ያለ መስሎ እየተሰማኝ ነው። ጥያቄው ከበዳችሁ ወይም ደግሞ ከፍ ያለ መስሎ እየመሰለኝ ነው። እንደዛ እንትን እያልኩ ነው። ከብዷችኋል የሚል ነገር ነው ውስጤ feel እያደረገ ያለው። ምናልባት እነዚህን ነገሮች ሳዘጋጅላችሁ የእናንተን የ IC እና የትራንዚስተር እውቀት ከፍ ለማድረግ በማሰብ ነው። እንግዲህ ብዙ text ን ባላገኝ ቀጥታ ወደ መልሱ እገባለሁኝ። ወደ መልሱ እገባለሁኝ። የመጀመሪያው No 1 ብለን የምንጠራው program IC ብለን የምንጠራው፣ No 1 program IC ብለን የምንጠራው ማንኛውም የፕሮግራም ስራ ወይም ደግሞ የፕሮግራም ጉዳይ የሚመለከተው ይሄ program IC ብለን የምንጠራው IC ላይ ነው። በ CRT ቴሌቪዥን ላይ ፕሮግራሞችን የሚሸከመው ወይም ደግሞ የሚይዘው እሱ ነው። ልክ ኮምፒውተር hardware እና ሶፍትዌር እንዳለ ሁሉ፣ ልክ እንደዛ ሁሉ የ CRT TV ፕሮግራም ነክ ነገሮች፣ fixed የሆኑ ፕሮግራሞችን የሚይዝልን እሱ ነው። Volume ስንጨምር ወይም ደግሞ ስንቀንስ፣ color ውስጥ ገብተን color በምናስተካክልበት ጊዜ፣ brightness or sharp ያለ ሌላ ነገሮችን በምነካካበት ጊዜ ትዕዛዝ የሚደርሰው ቀጥታ ለ program IC ነው። ስለዚህ ስሙ program IC ብለን የምንጠራው ማንኛውም አይነት የ CRT TV ዎችን brand ኡን ጨምሮ፣ ስሙን ጨምሮ ፕሮግራሞችን የሚያመጣልን ይሄ IC ስለሆነ program IC ብለን የምንጠራው። ወደ ሁለተኛው ስመጣ No 2 ብለን የምንጠራው 2498 power IC ነው። ስሙ power IC ነው ተብሎ የሚጠራው። በ primary ው area ላይ CRT TV ሁለት part ኦች አሉት። Primary እና secondary የሚባል part አለው። በ primary ው area ላይ በመሆን power ን regulate የሚያደርግልን ወይም ደግሞ የ power ን ስራ የሚሰራልን ይሄ power IC ወይም ደግሞ 2498 ብለን የምንጠራው። እንግዲህ ይሄ 2498 የሚባለው IC በገበያ ላይ የምታገኙት IC ነው። ነገር ግን ቁጥራቸው ሊለያይ፣ የተለያዩ ቁጥሮች ሊኖሩ ይችላሉ። ግን ያለበት ቦታው primary area ላይ የሚገኝ ከሆነ IC ም ይሁን ትራንዚስተርም ይሁን በ power area ላይ እስከተገኘ ድረስ power IC ወይም ደግሞ transistor፣ power transistor ብለን ልንጠራው እንችላለን ማለት ነው። የ power ን ስራ ብቻ ነው የሚሰራልን ማለት ነው። ወደ ሶስተኛው ስንመጣ No 3 sound IC ተብሎ ነው የሚጠራው። Sound IC ብለን የምንጠራው ይህ sound IC sound ን በተመለከተ ድምፅ እንዲወጣ ወይም ደግሞ ድምፅ እንድናገኝ የሚያስችለን ይህ sound IC ነው። ይህ sound IC ይቃጠላል። Secondary area ላይ ነው የሚገኘው፣ ይቃጠላል። ይህ IC በሚቃጠልበት ጊዜ ቀጥታ ይህንን sound IC እንቀይራለን። ድምፅ በምናጣበት ጊዜ ይህ sound IC ተጠያቂ ነው። ለምሳሌ እንደ JVC፣ እንደ TCL፣ እንደ Superfine የመሳሰሉ ቴሌቪዥኖች ላይ ይሄኛውን sound IC ታገኛላችሁ። Sound IC ነው። ወደ No 4 ስንመጣ ድጋሚ 2498 ነው የሚለው። ነገር ግን እዚህ ቦታ No 4 ላይ 2499 ለማስቀመጥ ነው። 2499 ቢሆን more ጥሩ ነበረ። ግን 2498 ተጨማሪ እውቀት ለመስጠት ነው። 2498 ራሱ power IC ቢሆንም በ2499 ቦታ ላይ ሆኖ መስራት ይችላል። በደንብ አድርጋችሁ ስሙኝ። 2498 የሚባለው power IC በ horizontal ቦታ ላይ 2499 ላይ ብናስቀምጠው መስራት ይችላል። ነገር ግን 2499 የሚባለውን IC ወደ power ላይ ብንወስደው አይሰራም። ማንኛውም power IC ወደ horizontal ላይ ብናመጣው ይሰራል። ይቅርታ፣ ማንኛውም ትራንዚስተር Power ላይ የሚገኝ ትራንዚስተር ወደ horizontal ላይ ብናመጣ መስራት ይችላል። 2498 መጥቶ በ2499 ላይ መስራት ይችላል። ነገር ግን 2499 በ2498 ቦታ power ላይ ሄዶ መስራት አይችልም። A4 No 4 የሚለው 2498 ቢሆንም፣ ስራው ከ power ጋር የተገናኘ ቢሆንም horizontal ላይ መስራት ይችላል። ግን horizontal ላይ መጠቀም ያለብን 2499 ነው። 2499 የሚል IC ካጣን 2498 መጠቀም እንችላለን። ማንኛውም power ላይ የሚገኝ፣ ሌላ ቲቪ ላይ power ላይ የሚገኝ ትራንዚስተርን በ2499 ቦታ ላይ መጠቀም እንችላለን። No 5 EPROM IC ተብሎ ይጠራል። ይህ EPROM IC ከ juggle IC ወይም ከ program IC ጋር በመተባበር የሚሰራ IC ነው። ስሙም EPROM IC ተብሎ ይጠራል። ከ juggle IC ወይም ከ program IC ጋር በጋራ ነው የሚሰራው። EPROM IC ይመታል፣ ይቃጠላል። EPROM IC ሊዘጋ ሁሉ ይችላል። አንዳንድ ጊዜ ፕሮግራሞችን የማዛባት፣ የመቆለፍ፣ ቆሞ እንዲቀር የማድረግ ሁሉ አቅም አለው። ስለዚህ EPROM IC ስራው ከ program IC ጋር በመተባበር የሚሰራ IC ነው። No 6። No 6 የምትመለከቱት vertical IC ወይም ደግሞ deflection IC ብለን የምንጠራው IC ነው። በ secondary ው area ላይ የሚገኝ ነው። በ CRT TV secondary area ላይ የምናገኘው። እግሩን ስንመለከት ሰባት እግር ነው ያለው። እሱ ሰባት እግር ነው ያለው። ሰባት እግር ያላቸው፣ አብዛኛዎቹ ሰባት እግር ያላቸው deflection IC ወይም vertical IC ብለን የምንጠራቸው 78041፣ 78040፣ 78045 እያልን ከገበያ በቁጥራቸው የምንገዛቸው vertical ወይም deflection IC ተብሎ ይጠራሉ። እግሮቻቸውን መቁጠር አስፈላጊ ነው። ሰባት እግር ያለው IC ነው። ወደ No 7 ስንመጣ ይሄ የምትመለከቱት power IC ነው። ስድስት እግር ያለው power IC ነው። ከዚህ ቀደም ብዬ ያሳየኋችሁ 2499 ላይ የሚገኘው፣ sorry፣ 2498 ብዬ ነገርኳችሁ IC transistor፣ በደንብ አድርጋችሁ ስሙኝ። 2498 የሚባለው transistor power ላይ እንደሚሰራ ይህም ባለ ስድስት እግር IC፣ ይሄ IC ነው። No 7 ላይ የሚገኘው IC ነው። Power ላይ የሚሰራ ባለ ስድስት እግር IC ነው። ትራንዚስተር ሳይሆን ባለ ስድስት እግር IC ነው። ስድስት እግር ያላቸው አብዛኛዎቹን power ላይ የምታገኟቸው ከሆነ power IC ነው ማለት ነው። ስለዚህ ልክ እንደ 2498ቱ power ን ነው የሚቆጣጠርልን ማለት ነው። No 8 ላይ ስንመጣ sound IC ነው። ከላይ ቅድም እንደተመለከትነው No 3 ላይ እንዳየነው አብዛኛዎቹ የቻይና ቦርዶች ወይም ደግሞ universal ቦርዶች በዚህኛው IC ነው የሚሰሩት። ቻይና ቦርዶች፣ original board ሳይሆን ቻይና ቦርዶች አብዛኛዎቹ የሚሰሩት በ No 8 sound IC ነው። ይሄ የምትመለከቱት ስንት እግር ያለው ነው? አምስት እግር ያለው sound IC ነው። በ CRT ቴሌቪዥን ላይ በ secondary ው part ላይ የሚገኝ power IC ብለን ነው የምንጠራው ማለት ነው። እንግዲህ አብዛኞቻችሁ ጥያቄው የከበዳችሁ ይመስለኛል፣ አልመለሳችሁልኝም። ሁለት ወንድሞቼ ብቻ ናቸው ለመመለስ የሞከሩት። የጠየኳችሁ ጥያቄዎች ስማቸው ምን ይባላል፣ ከዛ ደግሞ ስራቸው ምንድን ነው የሚል ነበር የጠየኳችሁ። እንግዲህ እግሮቻቸውን በማየት፣ እግሮቻቸውን በመቁጠር ይሄ ምን ሊሆን እንደሚችል መገመትና ማወቅ ትችላላችሁ ማለት ነው። ስለዚህ በተቻላችሁ መጠን የምለቃቸውን ነገሮች ብትሞክሩ ወይም ደግሞ እንደዚህ ነው እንደዚያ ነው ብትሉኝ ለእኔም ብርታት ስለሚሆነኝ ብትሳተፉ ደስ ይለኛል። ግን መርሳት የለባችሁ ነገር ማንኛውም power IC horizontal ላይ መምጣት ይችላል። ነገር ግን ማንኛውም horizontal ወደ power ላይ መሄድ አይችልም። ምክንያቱም horizontal ጥግና ጥጉ short ስለሚያነብ power area ላይ short የሚያነብ ነገር አይፈቀድም ከአራት ነገሮች በስተቀር። Fuse short ሊያነብ ይችላል። Degaussing short ሊያነብ ይችላል። Inductor short ሊያነብ ይችላል። ከዛ አንድ ሴራሚክ አለች፣ እሷ short ልታነብ ትችላለች። አራት ነገሮች ብቻ ነው power area ላይ short ማንበብ ያለባቸው እንጂ ከዚያ ውጪ short የሚያነብ ነገር መኖር ስለሌለበት 2499 ወደ power area ላይ መሄድ አይችልም። ነገር ግን power IC ወደ horizontal ላይ መጥቶ ማገልገል ይችላል። ስለተከታተላችሁኝ አመሰግናለሁ። ሌሎች ጥያቄዎችንም እየለቀኩኝ እውቀታችሁን ከፍ አደርጋለሁ ብዬ አስባለሁኝ። አመሰግናለሁ። Thank you.